ነገር ስትቆም ራሷ የሆነ ተገድፋ የምትቆም ነው የሚመስለው። እንዴት እንዴት እንደምትል ካሜራ ፊት የሰው ልጅ ሲቆም እኮ ስነ ስርዓት መኖር አለበት። የንቀቷ ጥግ ያቺም ትመጣለች፣ ትሳደባለች። ይቺም ነገ አሁን ትሳደባለች እኮ። አሁን ዛሬ እኮ እንዲከፈትላት ብላ ነው እንጂ ነገ የራሳችሁ ጉዳይ ማፍቀር ወንጀል አይደለም እኮ ብላለች እኮ ባለፈው፣ ድራማም ቢሆን አይደለ እንዴ? ስለዚህ ዛሬስ መታ ይቅርታ ልጠይቃችሁ አስቀይሜያችኋለሁኝ፣ አሳዝኛችኋለሁኝ። አዎ ትክክል ናችሁ። ያልወደዳችሁኝ ምክንያት የራሴ attitude ነው። Attitude ማለት የራሴ እንትኔ ነው የምናገረው ከአንደበቴ የሚወጣው ነገር ለእናንተ እንትን ሌላችሁ አልቻለም እና በጣም ትልቅ ይቅርታ ጠይቃለሁ አለች። አላለችም፣ አላለችም፣ አላለችም። አሁንም አላለችም።
አላለችም፣ መቼ አለች? ሲጀምር እነዚህ ሞልቃቃ ሴቶች ነው የሚመጡት።
እነዚህ ባለጌ ናቸው። እኔ ልጆች አሉኝ፣ እግዚአብሔርን እኔ ምናቸውን ደስ አይሉኝም። እነዚህ ሁለት ልጆች ለምን እንደሆነ አላውቅም። እኔ ለምን እ?
እኔም እንደዛው የምር እኔም እኔ አልወዳቸውም፣ ደስ አይሉኝም።
እኔ ደስ አይሉኝም።
እኔም
እኔ ምንም እነሱ እንደውም ሌሎቹ ልጆቹን ብልግና ነው የሚያስተምሩት የሚመስለኝ ራሱ፣ እውነቴን ነው። ስለዚህ እኔ አሁን የመጣችው አሁን ለራሷ እንትን እንድትሆን፣ ተወዳጅ እንድትሆን፣ because እሷ ያላት story በጣም መጥፎ ነው። ከብዙ ወንዶች ጋር ስለምትታይ ሰዎች ላይቀበሉ ይችላሉ። ሁሉም ሰው እኮ አይቀበልም። አንዳንድ ሰው እኮ አይቀበልም እንዲህ አይነትን ሰው፣ ገባሽ? ለዛ ይመስለኛል ይሄንን የመጣችው።
No፣ ዛሬ ይዞ እኮ የመጡት እንትናቸው ገብቶናል። እኔ ሀሳባቸው በጣም ነው የገባኝ። እኔ ገብቶኛል፣ ግን አንቀበላቸውም።
ድራማ ነው፣ ድራማ ነው።
አዎ አንቀበላቸው ሲጀመር
አሁንም እኮ ድራማ ልትሰራ እኮ ነው። ምንድን ነው የምታደርገው?
እዚህ ጋር እኛ audience ማለት ቅዱሴን በጣም ነው የወደድነው።
ሰው
በጣም ተቀብለነዋል። በጣም ፈታ ዘና እያለ ነበረ። በጣም በቃ ተቀብለናል። ለዛ እሱ ስለተቀበለም ከእሱ ጋር እንደዛ ሆኖ ስለመጡ አሁን እዚህ ጋር ልጁን የሚያጠቁር ነገር ነው እንጂ ልጁን የሆነ እኛ እንድንቀበለው የሚያደርግ ነገር አይደለም ይዞ የመጡት። ሲጀመር ዛሬ እነዚህ ያስተምራል፣ audience ም ያስተምራል፣ እናንተም ያስተምራል ብለን ነው ያመጣ ነው ምናምን ይላሉ። ሲጀመር እዚህ ጋር ምንም አይነት ትምህርት የለውም። ምንም አይነት አልተቀበልኩም። እኔ የተቀበልኩ የተማርኩ ትምህርት የለም።
የተኛ ደፍተርና እስክሪብቶ የሰጡ የት ምን ትምህርት ነው? ይሂጂበት።
High school ነው። አይሳንዲ።
እኔ የምልሽ ትምህርት እናስተምራለን የሚሉት እኮ እናንተም ሆነ እኛ ስደት አስተምሮናል፣ ኑሮ አስተምሮናል። እድሜ እኮ ቁጥር እኮ ነው። የሰው ልጅ እኮ ብዙ ነገር እኮ ያስተምረዋል። ምንድን ነው ትምህርቱ?
ቆሞ መላላጥ ነው ትምህርት።
እንደሱ እያሉ ማጃጃሉ።
እስቲ ሂጂበት በዚህ ላይ።
እኔ ልንገርሽ፣ እኔ ልጆች አሉኝ አይደለ እንዴ? ግን እነዚህ አንዷን አንዱን አንዷን ታመጣለች፣ አንዷ አፈቀርኩ ይላል፣ አንዱ ይሄንን ትቀይራለች፣ አንዷ ደበደብኩ ይላል። ይሄ ነው እንዴ የምንማረው? ምን ነው ትምህርት? እኛ እኮ ብዙ ነገር ተምረን ነው የወጣ ነው። መሀይም እኮ የለም እኮ እንዴ! ምንድን ነው ሰው የሚያጃጅሉት? አረብ ሀገር የሄደ ሁሉ መሀይም ይመስላችኋል እንዴ? አረብ ሀገር እኮ የምታወደዋ ሴት እኮ ትምህርት ከጨረሰችዋ ይበልጥ ዲፕሎማ ያላት ናት። ስደት ራሷን እያስተዳደረች የሰውን ባህሪ የማታውቀው በምንም የማትገናኘውን ባህሪ ችላ ልጆቹን ችላ ስደት እኮ ራሱ ትምህርት ነው ለኛ። እንደውም እኛ እናስተምራቸዋለን እኮ ከፈለጉ፣ እድሉን ስላላገኘን ነው እንጂ አይደለ እንዴ? እንዴ እንዴት ነው የምታስቡት? እኔ ትምህርት ትምህርት የሚሉት ነገር ነው የሚገርመኝ። ስንት ትላልቅ ሰው ራሱ
ምንድነው ገኒ ማለት ነው የኔ እናት? ምንድነው ትምህርቱ? ምንድነው የተማራችሁ? የምን ትምህርት ነው? የምን high school ትምህርት ነው? የምንድነው ትምህርቱ? ቆሞ መላላጥ ነው ወይስ እሷ አንዳንዴ ብንጥ ብንጥ እያለች እዛ ተገለባብጣ የምትመጣ ነገር ነው ወይስ ቻይናሉን ለመከፈት ነው አይልሉም እንዴ? ምንድነው ትምህርት? ምንድነው? ሂጂበት።
እኛ እንዲወድናት ፈልጎ ነው ሲጀመር የውሸት ድራማ ይዞ የሚመጡት ማለት ነው። እኛ አንወዳትም ሲጀመር ስነ ስርዓት የሌሉ አንወዳቸውም፣ አንቀበላቸውም። ስነ ስርዓት የላቸውም። በቃ ለእኛ ራሱ ስነ ስርዓት የላቸውም። በጣም ባለጌዎች ናቸው። እሱ ጋር በተለይ የሚመጡ ሴቶች
እንዶ ገኒ ማለት ነው አንድ ቀን ላይ ገብታ ማለት ነው እናንተ ከፈለጋችሁ እግር ይግባችሁ ብላለች። የምሬ ነው። ምን አይነት ሆነች?
አዎ ሰኒ ሰድባታለችኝ። ያችኛዋን ልጅ ሰኒ በጣም የምወዳትኝ ሰኒ ሰምቻታለሁ ሰደበችኝ ብላ። እቺ ባለጌ የምትሳደበው audience ኡን የምትሳደበው audience ኡ እኮ ለእሷ አንሶ አይደለም፣ ልጆቹን ስለወደደ ስላከበረ እንዲበረታቱ ስለፈለገ የሀገር ሸክም እንዳይሆኑ ሰርተው እንዲቀየሩ ሌላ እንዳይገቡ።
እነሱ ገኒ ሁለቱም ሲጀመር ፋራ ናቸው።
ስሚ ልንገርሽኝ፣ no እነሱ ራሳቸው እኮ ኦዲየንስን አያከብሩም።
ብሩኬና
ኦዲየንስን ቢያከብሩ እኮ የሚመጣውም ሰው እኮ ኦዲየንስን ያከብራል። ይህን ታውቂያለሽ?
ትክክል ገነት፣ ትክክል
ሲጀመር እነሱ ማን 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 ምን እንደሆነ የሚያስቡት አላውቅም።
እንደምታወሪው
እንደ ጅል ነው ምን
No፣ አረብ ሀገር እኮ ስሚ ልንገርሽኝ፣ በዛሬ ጊዜ እኔ ሌላ ነገር ውስጥ አልገባም እንጂ ስራ ስለሌለ እንጂ ሀገራችን ላይ እኮ አረብ ሀገር የምትሄድ ሴት፣ የትም ቦታ የምትሰደድ ሴት እኮ ደንቆሮ እኮ አይደለችም እኮ።
ነዱት።
የተማረች ስንት ትምህርት ጨርሳ ዲፕሎማም ያላት እኮ ትኖራለች እኮ። የሀገራችን ችግር እኮ ነው እዛ ያሰደዳት። ምናልባት ያልተማሩ ይመስሏቸው ይሆን? ይሄ ህልም dream ነው ለነሱ። ከነሱ ይበልጣሉ ከማንም እነዚህ YouTube ላይ ከሚጨማለቁት። እውነቴን ነው የምነግራችሁ። I'm sorry እንደሱ ስላልኩኝ። ስለዚህ
ኧረ ምንም ጥፋት የለብሽም እዚህ ጋር ትክክል ነው ያወራሽው ሲጀመር ማለት ነው። እዛ ጋር ስልክ ተዘጋጅቷል፣ ካሜራ ተዘጋጅቷል ብሎ እኛ ላይ መጥቶ ከሚሞላቀቁ እኛ እኮ በጣም እውቀት አለን፣ የምር በጣም ነው ያለን። ወተን ስለማልናገር ነው እንደነሱ ስለማልሞላቀቀው ነው።
ነገርኳችሁ። እኔ እኮ ፍቅር ማለት ነው ፍቅር ማለት ነው።
ሞልቃቃ ሴቶች ሁላ እየመጣ እኛ ላይ ሲጨፍ።
እኔ ነገርኩሽ እኮ እነሱ ብሩኬና ሄሚ አንድ ላይ ሆኖ አሁን ቅዱሴን እና ሄሚን prank እናደርጋለን ብሎ ቻይናሏን ካልከፈቱ እኔ ሳኒ ነው ብላችሁ አትጥሩ። ሲሜን ማለት ነው። የምሬ ነው። አሁን record ያደርጋሉ። ይሄ ከሰሙ እንደዛ አያደርጉም። ሲጀመር እንደዛ ነው የሚያደርጉ።
ስሚ ልንገርሽ ሰኒ፣ የፍጹምን ቻናል ቆይ ሰኒ፣ ችግር የለውም፣ ችግር የለውም።
እኛ የእናንተ ቻይናል ማሳደጊያ መሰላችሁ? እንደ እናንተ ማንም በለቃቃት ታመጡ።
እናንተ እኮ ወደኋላ አትሉም እኮ፣ ስጋችሁን ቆርጣችሁ ትሰጣላችሁ እኮ እናንተ ለሀገራችሁ ሰው ችግር የለውም። ግን እያጃጃሉ እያስተማርን ትምህርት እንደማያውቅ እንደ ዳም እንደ መሀይብ አይደለም። አውቃችሁ አውቄ አይደለም እነሱን ለመርዳት። እነዚህ ገና ወጣቶች ናቸው። ይበረታቱ፣ ይደጉ፣ እራሳቸውን ይቀይሩ፣ ሌላ ሱስ ውስጥ እንዳይገቡ። እዛ ቁጭ ብለው ስራ የለም፣ ተምሮ ስራ የለም፣ ዲፕሎማ ዲግሪ ያለው ስራ ማግኘት አይችልም። ስለዚህ እንርዳቸው፣ subscribe እናድርጋቸው፣ share እናድርጋቸው፣ እናድርግላቸው ብላችሁ ነው እንጂ እኮ እናንተ እኮ ሳታውቁ ቀርታችሁ አይደለም እኮ። እናንተ አይደለም እነሱን እኮ የማታውቁት ሀገር ሄዳችሁ እኮ ከማንም አንድ አይነት ቋንቋ ካልሆነ ሰው ጋር ተግባብታችሁ የምትኖሩ እኮ ናችሁ እናንተ የሰውን ቋንቋ ተቀብላችሁ እንዴ።
በትክክል
ለእናንተ ነው እንዴ ትምህርት የሚያስፈልጋቸው? እዛ ሄደው ለራሳቸው ይማሩ። ይልቅስ የሚሰሩትን ስራ እኔ ዛሬ ተበሳጭቻለሁ። ሰኒ I'm sorry።
ያስተካክል። አዎ ትክክል ነሽ። እኛ ራሱ ተበሳጭን። የምር ገና እንደገባ ነው እየተበሳጨን የነበር ነው። ትምህርት የለውም፣ ትምህርት የለውም ሲጀመር እዛ ጋር።
አዎ እኔ ትምህርት ትምህርት አይበሉ። አንደኛ ነገር ልጆች አሉ።
አዎ
እኛ ባህላችን እንደዚህ አይደለም ብለዋል እኮ እኛ ቄሱ ሴቱ በራቁቱ እየወደ ወንዱ ራቁት በማየት ሴት ሆኗል ብለው ቁጭ ብለዋል ቄሱ ሲያስተምሩ። እውነታቸውን ነው። ምንድነው እነዚህ ምን fashion show የሚያስተምሩ ከሆነ ሞልቷል።
አዎ
Fashion show ልናይ እንችላለን። ይሄን አይደለም አስተማርን አይበሉ።
እንችላለን።
ይሄ ትምህርት አይደለም። ይሄ ትምህርት አይደለም። ትምህርት ሴት በመቀያየር አይደለም። ብዙ ትላልቅ ሰዎች እኮ አሉ። እንደገና ወደኋላ ተመልሰን እነሱ የሚሰሩትን ስራ እኮ ወደን አይደለም የምናየው፣ ግን በቃ ሰው ሀገር ስላለን ማየት ግድ ይለናል። ስለ ሀገራችን ማየት እንፈልጋለን። ልጆቹ ምን ላይ እንደደረሱ ማየት እንፈልጋለን። ልጆቻችን እንዲማሩልን ቋንቋ እንዲያውቁ። አሁን ልጆቹ አሁን ሴት መቀያየር ነው እንዴ የሚማሩት? ወንድ መቀያየር ነው እንዴ የሚማሩት? እንዴ ስንት አለ እኮ ውጭ ሀገር ልጆቹ አማርኛ እንዲለምዱለት ስንት ጊዜ ነው የምነግራችሁ አይደለ እንዴ? እነሱ ልጆች በእነሱ እድሜ ያሉ ያንን አያስቡም እንዴ? ምንድነው አሁን ራሱ ስትመጣ ራሱ ተሯሩጣ የምትሄደው የንቀቷ ንቀት አይደለ እንዴ? ምን እንዲሏት ነው?
እኔ እኮ ግራ ነው የገባኝ። የምር በትክክል ነሽ የምታወሪው አንቺ ምንም የተሳሳትሽው ስህተት የለም እዚህ ጋር።
አንደኛ ነገር ሰው አይቀበልሽም። ድራማ ሆኖም ራሱ ትክክለኛውን ነገር ስትናገር የሚቀበልሽ ሰው የለም። ችግር የለውም። ድሮም እኮ ይሄው ነው። የእኛ ሰው እኮ እውነትን አይወድም። ስለዚህ ምንም ማድረግ አይቻልም። ሶስተኛ ነገር ደግሞ እሷ ልንከፍትላት ነው፣ ልክ ቅዱስን እንዳደረገችው ልንከፍትላት ነው ቢሉ ስትፈልጉ ታደርጋላችሁ፣ ሳትፈልጉ አታረጉ። መብታችሁ ነው። ያ ማንም ሰው መብታችሁ መጋፈጥ ነው አይደለ እንዴ?
መብታችሁ ነው፣ መብቱ ነው። ማንም የሚያስፈልግ አይደለም። አዎ ማንም
ግን ትምህርት ነው ትምህርት ነው ብላ አትለንም እሷ። ለእኛም እንደው እቺ ደግሞ በልቃጣ የምታስተምረን እቺ ደግሞ ምን ነው የምታስተምረን?
ምን አላለችም፣ ትምህርት አላለችም።
አታፍርም እንዴ?
እኔ እኮ ገረመኝ የምር
ትምህርት ስትል እንኳን shame አይዛትም እንዴ? That shame ራሷ ትፈር። ለማማንን ነው የምታስተምረው እሷ? መጀመሪያ ለራሷ ትማር።
በትክክል።
ስለዚህ እኔ እውነቴን ነው የምነግራችሁ። ልጁን ግን እንዳንተን እንዳትሉት ልጁን መንገር ነው እንዳይበላሽ፣ ልክ ፍጹም እንደተበላሸው እንዳይበላሽ። ይሄም ያንን ነው የምላችሁ። ከእንትን ከፍየል ጋር እንትን ያለች ጊደር ምን ለምዳ ትመጣለች ነው የሚባለው ተረቱ ሁኔታ።
ትክክል ነሽ፣ ልክ ነሽ እናቴ። ዋንድ ያንቀብሉም ሲጀመር ማለት ነው። እሱም እኮ ተባላችሁ። እኔ ሲጀመር ከልብ ነበረ በፊት የምከታተለው እና አሁን አሁን በቃ ሳየው በጣም ስላስጠላኝ እንደ እኔ ጋር እንዳይደርሱላ አድርጌዋለሁ። Block ምናምን አድርጌ አጥፍቼዋለሁ። ሲጀመር የሚያስተምሩት ነገር ምንም ደስ የማይል ነገር ነው። እዛ ጋር የኛው የምር የሚወዳት ከሆነ ለምንድን ነው ከእሷ ጋር የሚጋትተው? እዛው ለምንድን ነው እንዴ? እሷ እኮ እዛ ጋር እየተለመነ ምናምን እየለመነችው ነው፣ እየለመናት ነበረ። እዛ ደግሞ እሱ ይጋተታታል። እዛው ጓደኛዬ ነች፣ እንዲህ ነች፣ እንዲህ ነች ይላታል። ለምንድን ነው ይሄ እኮ የማይሆን ስራ እየሰሩ ነው። ሲጀመር በጣም ነው የሚያስጠላው። በጣም በጣም ነው የሚደብረው። እና ትምህርት ትምህርት አይበሉ እዚህ ጋር እየመጡ ማለት ነው። አሁን ምን እያሉ አዎ፣
እኔ ትምህርት ትምህርት አይበሉን ለእነሱ፣ እነሱ ራሳቸው ይማሩ። ትምህርት ይሄ ትምህርት አይደለም። ትምህርቱን አያውቁትም እንዴ? ትምህርት ምንድን ነው? ትምህርት ማለት ምንድን ነው? አልገባኝም። ይንገሩን እስኪ ትምህርቱ ምን እንደሆነ። ይቺ ናት መታ ትምህርት የምታስተምረው ለ audience፣ እሷ ናት የምታስተምረው።
ኧረ ምን ትምህርት ለራሷ ትማር ቀድማ ምንም
ራሷን ቀድማ ትማር። እንዴት audience ማክበር እንዳለባት፣ እንዴት ቆማ ማውራት እንዳለባት ህዝብ እኮ ነው የሚመለከታት አይደለ እንዴ?
አዎ በትክክል አዎ።
ስለዚህ እራሷ ትማር። እነሱ ደግሞ ሰው የማይፈልገውን audience የማይፈልገውን ነገር ማድረግም ጥሩ አይደለም ለእነሱም ለራሳቸው።
ሀይሚ አለሽ አስገቡ እያለች ነው። ከታች አስገቡ እያሉ ነው። አስገቢ ሀይሚ የለሽም እንዴ? ሀይሚ የለችም። የቤት ባለቤቷ የለችም።
እና እንደዛ ነው እልሻለሁ።
እሺ አዎ፣ እኛም አንቀበልም። ብዙዎቹ አውርተናል። ሲጀመር አንቀበልም። አዎ ፈጣሪ ይበቃል።
እኔ የልጁ ልጁ ነው ልጁ በጣም ጥሩ ልጅ ነው። ስነ ስርዓት ያለው ነው። ካለ እድሜው በጣም ዲሲፕሊን ያለው ልጅ ነው እና በጣም ጥሩ ልጅ ነው። ልጁን ሌላ ነገር እንትን ሰው እንትን እንዲለው እንዳታደርግ ነው። ይቺ የሆነች ባለጌ
አዎ አሁን ይሄ ነው የፈራሁት እኔ ራሱ ማለት ነው። እኛ ልጁን በጣም ወደነው ነበረ። አሁን እንደሱ ይቀበሉኛል ብላ ካሰበች በጣም ተሳስታለች። ተሳስተዋል እነሱ ሁላ ራሱ ማለት ነው። በጣም ነው የተሳሳተው።
ልጁን እኮ አታውቁትም እናንተ፣ እኔም አላውቀውም እናንተም አታውቁትም። ልጁ እኮ እራሱ በትትናው፣ በአቋቋሙ፣ በአነጋገሩ፣ ስነ ስርዓቱ ነው አይደለ እንዴ?
አዎ
የሰው ልጅ እኮ ራሱን ሲያከብር ነው ሰው የሚያከብረው አይደለ እንዴ? ራሱ በሚሆነው ነገር ነው ሰው።
በትክክል ገና ከመጀመሪያው ስመጣ እኮ ገና ከመጀመሪያው ስመጣ ስነ ስርዓት ያለው ነው። እቺ እኮ ገና ከመጀመሪያው ስትመጣ ሁላ ራሱ ስነ ስርዓት የሌለ ሁኔታ ነው የመጣችው። በጣም ነው የሚያስጠላው። እና አንቀበላትም፣ በቃ አንቀበላትም።
አሁን ራሱ audience ኡን መች ጠየቀች? ይቅርታ ጠየቀች እንዴ? እሷ ምን ይቅርታ
ይቅርታ እየተሞላቀቀች እየሳቀች ምናምን እየተላቀቀች ግልፍጥ ሁላ እየተቀለቀ
እየተንበላጠጠች ላስተምራችሁ ነው ትላለች። እኛ nursery የምንማር መሰላት እንዴ? እኛ እኮ ህፃን ልጆች አይደለንም። እሷ ናት እንዴ? እሷን የምንወልድ እኮ አለን እዚህ አይደለ እንዴ? እሷ ምን እናት ልጅ ናት እንዴ ለእናት ምጥ የምታስተምራት?
እንዴ
ለራሳቸው ትውልዱን እንዳያበላሹ ሴት በመቀያየር ትውልዱም ሊያያቸው ይችላል። ራሳቸው ይማሩ። እኔ እንደዛ ነው የምለው። ራሳቸው መማር አለባቸው።
ሲጀመር ስለምንወዳቸው እንቀበላቸው እንጂ እነሱ ራሱ ለ audience ክብር የላቸውም። ሲጀመር የአሁኑ የሰሩት ድራማ ላይ ለ audience ምንም አይነት ክብር የላቸውም። በጣም አይተናቸዋል እነሱ ለራሱ ማለት ነው። ግን ይሄ የአሁኑ
እሱ ችግር የለውም። እሱ ስራ ነው። እሱ ስራ ነው። ምን ያርጉ እነሱም እንደዛ ካላደረጉ አይሆንም። እሱ አይደለም ግን ሲያመጡ ግን audience ኦቹን የሚያከብር ስነ ስርዓት ያላት ሌሎች ልጆች የሚመለከቱ ህጻናቶች አሉ።
አዎ
በእነሱ እድሜ የሚመለከቱት ጥሩ ነገር ቢያስተምሩ። እኔ ምንድን ነው ከነሱ እኔ እንጃ፣ እኔ አላውቅም። እኔ
እኔ ገኒ ስሜ እንደው ማለት ነው። እቺ እኮ እየተንቤ ወታ የሆነ ነገር ባትናገር ኖሮ እነሱ እኮ አያቆሙም። የምር ይቀጥሉ ነበረ። ታውቂያለሽ ይሄን ነገር ተንቢ ወታ ብዙ ነገር ስታፈራጥርጥ ነው እየመጡ እዚህ ጋር እየተስተካከሉ የመጡት ማለት ነው።
አሁን ዛሬ ይዛ የመጣችው ልጅ አሁን እሱ አያሳዝንም? ይሄንን ነበር መርዳት፣ እግዚአብሔርም ይረዳ ነበር። ይሄንን እውነት ነው የምነግርሽ፣ እግዚአብሔር ምስክሬ ነው።
አዎ
እንደዚህ አይነቶቹን ነበር ከወደቁበት ማንሳት። እግዚአብሔርም
ማንሳት አሁን እንደዛ እያወራ ነበረ። ሀይሚ ራሱ የት ገብታ ነው እንደዛ የምር አምጥተን እዚህ ጋር guest እየሰራን እንትን እንዳለ እያለን ነበር።
አዎ እኔ እግዚአብሔርን እኔ የእሷንም እኔ እውነት እኔ ስልኳንም ጠይቄ እውነት እኔ የምለው ልጁ በጣም ነው አንጀቴን የበላኝ።
ወይ ግን እነሱ አዎ
ስለዚህ እንደነዚህ አይነቶቹን ነው መርዳት።
በቃ social media ላይ እንደዚህ እየተቸገሩትን እያመጣን TikToker ላይ አጠለቅልቀን የሆነ famous ብናረጋቸው የሆነ ስራ ብንዛቸው እዛ ጋር እየመጡ እያስተማርናቸው ነው።
አዎ እንደውም እግዚአብሔር የሚወደው ስራ። አዎ እኔ
እየተመላቀቁ እዛው እየተላጣጠፉ እየመጡ እኛ ላይ mood ከሚይዙ እነዚህ አይነት ነገሮችን ብናበራትታቸው ጥሩ ነው ብዬ አስባለሁ።
በጣም በጣም ወዴ በጣም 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 አሁን በቃ ደህና ደሪ ብትኔ ልጅ እንትን ብዬ ነው። በቃ ደህና ደሪ። መልካም ሌሊት ይሁንልሽ። እሺ እማዬ፣ I'm sorry ለተናገርኩት ነገር።
ኧረ ችግር የለም። ለሁላችሁ ሁላችሁ ተቀብለናል እኛ።